በዓሉ ግርማ ሕይወቱና ስራዎቹ በእንዳለጌታ ከበደ። ተወንጃዮቹ። ደርግ ከወደቀና ኦሮማይ ለዳግም ህትመት ከበቃ በኋላ አልማዝ አበራ የባለቤቷ ጡረታ እንዲከበርላት ካረገች በኋላ በበዓሉ ግርማ ስራዎች ዙሪያ የሚደረጉ ስነ ጽሑፋዊ ጉባኤዎችና የሚዘረጉ መድረኮች ከበዙ በኋላ የበዓሉን መጨረሻ በሚመለከት ግን ትንፍሽ የሚል መጥፋቱ ብዙዎችን ግራ ያጋባ ሆነ። ሆኖም ሕዝቡ የበዓሉ ግርማ ደም በማን እጅ እንዳለ ከመጠየቅ አልቦዘነም። አልማዝም ሆነች ወዳጅ አድናቂዎቹ በየብዙሃን መገናኛው ከመናገር ወደ ኋላ አላሉ። እንዴት ከቤት ወጣ? ማን ጋር ነኝ ብሎ፣ ስንት ሰዓት፣ ከማን ጋር፣ ከዚያስ እንዴት ተያዘ? የመጥፋቱንስ ዜና ማን አረዳ? ማን እጅ ወደቀ? ከተገደለ ማን ገደለው? የት? እንዴት? ለመያዝ ከዚያም ለመሰወር ቀጥሎ ደግሞ ለመገደል በበቃው በበዓሉ ሕይወት ላይ ተጠያቂዎች እነማን ናቸው? ብዙ ያልተመለሱ ጥያቄዎች። ከየአቅጣጫው ብዙ የሹክሹክታ ሎሎዎች በየጊዜው ወደ ጆሮአችን ተወርውረው ልባችን በድንጋጤና ሐዘን ተመቷል። እነዚህ ሹክሹክታዎች አንዳንዶቹ በየብዙሃን መገናኛውና መድረኩ በአንዳንድ ሰዎች አማካኝነት ተሰንዝሮ የነበረ ሲሆን፣ አንዳንዶቹ ደግሞ ተናጋሪው ግለሰብ ግራና ቀኙን ተገላምጦና የአድማጩን ፖለቲካዊ አቋም ግንዛቤ ውስጥ አስገብቶ የሚናገራቸው ናቸው። በይመስለኛልና በሳይሆን አይቀርም አረፍተ ነገር የሚቋጩ ግምቶችና ጥርጣሬዎች በየቦታው መደመጣቸውን ቀጠሉ። በአንድም ይሁን በሌላ መንገድ በዓሉ ግርማ እንዲታሰር ገመድ፣ እንዲወገር ድንጋይና እንዲሰቀል ችንካር አቀብለዋል። ይሁዳ ጌታውን ስሞ አሳልፎ በሰጠው ሁኔታ እነሱም ለጥቅም ብለው ወዳጃቸውን ለጠላቶቹ ሰጥተዋል። በደርግ ተራራ ላይ እንዲሰቀል ጲላጦስ መንግስቱ ኃይለማርያም ፊት ቀርበው ስቀለው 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 ብለዋል የሚባሉ ሰዎች ቁጥር ከዕለት ወደ ዕለት እየበዛ መጣ። እነዚህም ተጠርጣሪዎችና ተወንጃዮች ደግሞ የሙያ ባልደረቦቹ፣ የደርግ ከፍተኛ ሹማምንትና ሻዕቢያዎች ሆነው ተገኙ። አንዳንዶች ለምን ሊወነጀሉ እንደቻሉና ለውንጀላቸው የሰጡትን ምላሽና ፍርድ ቤት ደግሞ የወሰነባቸውን ውሳኔ እንደሚከተለው ለማየት ሞክሬያለሁ። የደርግ ባለስልጣናት ላይ ክስ ሲመሰረት አልማዝ አበራም ፍርድ ቤት ቆማ የሶስት ልጆቹ አባት እንዴት ከቤቱ ወጥቶ እንደቀረ የምስክርነት ቃሏን ሰጥታለች። ጋዜጠኞችም ቃሏን መነሻ በማድረግ ከአልማዝ ጋር ቆይታ ሲያደርጉ የሚከተለውን መረጃ አግኝተዋል። በዓሉ ግርማ እኮ ከቤቱ አይደለም የተወሰደው፣ ተጠርቶ እንጂ። ከሰዓት በኋላ አቶ አስፋው ዳምጤ ስልክ ደውሎ በዓሉ አለ ሲል ጠየቀኝ። የለም የሚል ምላሽ ሰጠው። እንግዲያው በጣም ስለመፈልገው እዚያ ቦታ ጠብቀኝ በይልኝ ሲል ብርቱ መልእክት አስቀመጠ። ይህ የሆነው በዓሉ ከስልጣን ተባሮ ቤቱ መዋል ከጀመረ ከ6 ወራት በኋላ ነው። በዓሉ ወደ ቤት ሲመለስ መልእክቱን ነገርኩት። ወደ ቀጠሮ ለመሄድ ሲነሳ ደስ አላለኝም። አስፋው ባለቤቴን በይበልጥ መቅረብ የጀመረው ከስራና ከስልጣኑ ከተባረረ በኋላ ነው። ደጋግሜ ከዚህ ሰውዬ ጋር ይቅርብህ እለው ነበረ። እሱ ግን አልሰማኝም። የሚነበብ መጽሐፍ ይዞለት እየመጣ ራሱን እንደ እስስት እየለዋወጠ መልኩን አመሳስሎ ሲጠጋው ከርሞ በመጨረሻ የደርግ ተባባሪ ሆኖ አስጠልፎታልና ቢያንስ በአስፈጻሚነቱ ሊጠየቅ ይገባል። ከወጣበት እንዳልተመለሰ ስነግረውም እንዳልሰማ ሆኖ የረሳሁት መስሎሽ ነው ሲል ሌላ ርዕስ አነሳ። ልጄን ትምህርት ቤት ለማስገባት ቃል የገባውን ጉዳይ አስቀደመ። ልጄ እንደ እድሉ ይሆናል። በዓሉ የት እንደደረሰ ንገረኝ። ካንተ ጋር እንደወጣ አልተመለሰም። የት አደረስከው አልኩት። ብዙም እኮ አላመሸንም። እኔም በመኪናዬ እሱም በመኪናው ተከታትለን ነው የሄድነው አለኝ። ይህ ሁሉ የሆነው ማንም ሰው በዓሉ ግርማን ቀርቶ ቤተሰቡን እንኳን ለመጠየቅና ለማነጋገር በፈራበት ዘመን ነው። አቶ አስፋው ግን እንደ ልብ መጠየቅ ብቻ ሳይሆን ከበዓሉ ጋርም ይገናኝ ነበር። በዓሉ ከተያያዘ በኋላ ግን ቤታችን ድርሽ ሳይል ቀረ አለች አልማዝ አበራ።
እኔ እንዳጣራሁትም በተባለው ቀንና ቦታ ሁለቱ ጓደኛሞች ተገናኝተዋል። እውነት ነው። አስፋው እንደሚለው ሁለቱ ወዳጆች ጊዮርጊስ አካባቢ በሚገኝ አንድ ግሮሰሪ ደጅ ላይ አጠር ያለ ቆይታ አድርገው ነበር። ያኔ መንግስት የአዲስ አበባን የ10 ዓመት የአብዮት ታሪክ የሚያዘጋጅ ኮሚቴ አቋቁሞ አስፋው ዳምጤም ተሳታፊ ሆኖ ነበር። ስራው ውጥረት የበዛበት፣ እያንዳንዱ ቀበሌ፣ ቀጣና፣ ከፍተኛና ተቋማት በዚህ በ10 ዓመት ውስጥ አብዮት በመምጣቱና አብዮቱ ከጨቋኙ የፊውዳል አገዛዝ ስላላቀቀው ምን ምን ትሩፋት እንዳገኘ ተዘግቦ እንዲቆይ የሚያደርግ ስራ ነበር። አስፋውም በዕለቱ ስራ ቦታው አምሽቶ ሲመጣ በዓሉን እንዴት እንዳገኘው አጫውቶኛል። ለየብዙሃን መገናኛው በሚሰጠው ቃለ መጠይቅ ውስጥ ይህ ሐሳብ ተንጸባርቆ አይተናል። በዛች ምሽት 6 ኪሎ በሚገኘው የአዲስ አበባ ኢሰፓኮ የስብሰባ ቢሮ ሌሎቹ ከሄዱም በኋላ አመሻሽቼ ወደ ቤቴ ስጓዝ ማምሻ ቦታችን አካባቢ ስደርስ ለመንገድ ለማለት ከተለመደችው ቦታችን መኪናዬን አዙሬ አቆምኩ። አንድ ወጥ ጽሑፍ ለማቀናበር እንድንችል በቀረቡልን የየቀበሌ ከፍተኛ ቀጣናና ተቋማት የ10 ዓመታት የታሪክ ዘገባ መረጃዎች ጭንቅላቴ ተሞልቶ ስቆዝም ቆየሁ። ወደ 3 ሰዓት አካባቢ ይመስለኛል የበዓሉን የመኪና ክላክስ ሰምቼ ዞር ስል መኪና ውስጥ አየሁት። የመጣበት አቅጣጫ ግን የቤቱ ስላልነበር የት እንዳመሸ ገመትኩ። መኪናዋን ባለችበት ትቶ በእግሩ መንገዱን ረጋ ብሎ አቋርጦ መጣና እኔ መኪና ውስጥ ገባ። ብዙም የረባ ነገር የምናወራው ስላልነበር ይሆናል ትዝ የሚለኝ የለም። እንደኔው ድክም ያለው መሰለኝ። ካሰብኩት በላይ በመቆየቴና እሱም የሚሄደው ወደ ቤቱ ስለነበር ብዙ አልቆየንም። 20 ቢበዛ 30 ደቂቃ ቢሆን ነው። መኪናዬን አዙሬ መኪናው ጎን አቁሜለት ሲወርድ እኔ ወደፊት የቀጠልኩ። ሁሌም ቢሆን እየተጠባበቅን አልነበረም የምንሄደው። በማግስቱ አልማዝ ደወለችልኝ። በዓሉ እኮ ትናንትና ማታ አልገባም አለችኝ። የደወለችው እሷ እንደምትለው ቤቴ ሳይሆን ቢሮዬ ነው። ጠዋት አልተገናኛችሁም ነበር ወይ አለችኝ ተጨንቃ። አይቼዋለሁ፣ አግኝቼዋለሁ ግን አልኳት። እርግጥ የተገናኘነው ከኔ ጋር ቀጠሮ ኖሮት አልነበረም። ከሌላ ቦታ ሲመጣ ነው ያገኘሁት። እንደ ሁልጊዜው ሽቅርቅር ብሎ ነበር። ቡላ ቀለም ያለው ሙሉ ልብስ ለብሶ ነበር። አልማዝን አይቼዋለሁ ግን ብዬ እንዴት እንደምቀጥልላት ግራ ገባኝ። የት እንደነበር ልነግራት አልችልምና መነታው። ቆይ አንድ አዲስ አበባ ውስጥ በእያንዳንዱ ቀን ምን እንደተፈጸመ የሚያውቅ ባለስልጣን ቢሮ ለስብሰባ እየሄድኩ ነው። እንደደረስኩ ጠይቄ እነግርሻለሁ አልኳት። ያልኩት ባለስልጣን ለማ ጉተማ ነው፣ የአዲስ አበባ ኢሰፓኮ ጽሕፈት ቤት ሊቀመንበር። ሄጄ የሆነውን ነገርኩት። እሱም የአንዲት ሴት ስም አንስቶ እሷ ጋር አድሮ ይሆናል የትም አይሄድም አለኝ፣ ምንም ሳይመስለው። እኔም ይሄ ሊሆን እንደማይችል ትናንትና ተገናኝተን እንደነበርና ወደ ቤቱ አቅጣጫ መንዳት ሲጀምር ቀድሜው ወደ ቤቴ እንደሄድኩ ነገርኩት። ከዚያ ቆይ እስኪ ብሎ አንድ ሰው ጋር ደወለ። እንዳላዩት ነገሩት። ሌላ ቦታ ደወለ፣ አልተገኘም። በዓሉን የሚያህል ሰው የት እንዳለ እንዴት ይጠፋችኋል? እንደምታገኙት ተስፋ አድርጋለሁ አልኩ። ቀደም ሲል ታስሯል እየተባለ ከተማ ውስጥ ይናፈስ ነበር። አግኝተነው እንደነበር እያወቅን አጠገባችን እያለም እንደጠፋ ሁሉ ይወራ ነበር። ማን ነው ይህን የሚያስወራው እንል ነበር ይላል አስፋው ዳምጤ። በአንድ ወቅት በእፎይታ ጋዜጣ ላይ አልማዝ አበራ አስፋው ዳምጤ ይጠየቅልኝ ብላ ላነሳችው ጥያቄ አስፋው በጽሑፍ ለጋዜጣው ምላሽ ሰጥቶ ነበር። ከሺህ ሐሰት አንዲት እውነት ትልቃለች የሚል ርዕስ በሰጠው በዚህ ጽሑፉ የወዳጁ የበዓሉ ግርማን እጅግ አሳዛኝ ፍጻሜ አስመልክቶ ሲከካ ሲቦካ የእሱም ስም አብሮ ሲደቆስ ሲላወስ ዓመታት ማለፉን አወሳ። እናም ስለ ጉዳዩ በበኩሌ የማውቃትን ደረቅና ምስኪን ሐቅ በቅን ልቦና በንጹሕ ሕሊና ለመመዘን ለሚሹ ሁሉ ለመጀመሪያ ጊዜ በአደባባይ አቆማታለሁ አለ። አልማዝ ለእፎይታ ጋዜጣና ለሞልቬር Black Lion ስለሚለው መጽሐፉ በሰጠቻቸው መረጃዎች መካከል የሐሳብ መፋለስና የእውነት መጣረስ አለ በማለትም ለሞልቬር በሰጠችው መረጃ አስፋው በዓሉን ከቤት ይዞት ወጣ የሚል ሲሆን ለጋዜጣው ደግሞ ወደ አስፋው ዳምጤ ሄደ ይላል። እና እውነቱ የቱ ነው? ወደ ቤቱ ሄጄ ይዤው ወጣሁ ወይስ እሱ እኔ ወዳለሁበትና ወደ ተቀጣጠርንበት ቦታ መጣ የሚል ጥያቄ በማንሳት ይጀምራል። የተምታታ ነገር መኖሩን፣ አልማዝ በተለያዩ ጊዜ የምትሰጣቸው መረጃዎች እርስ በርስ የሚጣረሱ መሆናቸውን፣ ግን አንድም ቀን በዚህ ጉዳይ እውነተኛውን መረጃ ሰጥታ እንደማታውቅ ለመግለጽ ያብራራል። የሆነ ሆኖ ግን የዛን ዕለት ወደ ቤቱ አልሄድኩም፣ ስልክ ደውዬም እፈልገዋለሁ ብዬ እሷ ዘንድ መልእክት አላስቀመጥኩም። በ1984 ይሁን 85 በወጣው የኢትዮጵያ ሪቪው መጽሔት ወይዘሮ አልማዝ የሰጡትን ቃለ መጠይቅ እስካየሁበት ጊዜ ድረስ ባላቸው የረጅም ዘመን ፍቅረኛ እንደነበረው ማወቃቸውን አላውቅም ነበር። በመሆኑም ቀኑን ሙሉ አፓርታማ መቆየት ከደበረው ወደ አስፋው ዘንድ ነው መሄደው እያለ ከቀትር በኋላ በመውጣቱ ተነጋግረንበታል። ኋላ ታጣላኛለህ ብየው ነበር። በሌላ በኩል ደግሞ የእርሱም ችግር ይታየኝ ነበር ይላል። የአስፋው ግምት በዓሉ ያ ቀን ሁሌም እንደሚያደርገው አስፋው ጋር ቀጠሮ አለኝ ብሎ ወደ ረጅም ዘመን ፍቅረኛው ወዳጁ ዘንድ ሄደዋል ነው። ቀደም ሲል የመጣበት አቅጣጫ ግን የቤቱ ስላልነበር የት እንዳመሸ ገመትኩ ያለውም በዕለቱ እሷ ጋር ቆይቶ ነበር ብዬ ገምታለሁ ለማለት ነው። የአዲስ አበባ ኢሰፓኮ ጽሕፈት ቤት ሊቀመንበር ጋር ደውዬ በዓሉ እቤት አልገባም ስለው እሷ ጋር አድሮ ይሆናል የትም አይሄድም አለኝ የሚለውም የሊቀመንበሩ የለማ ጉተማ ግምትም እዚች ሴት ቤት አድሮ ይሆናል ለማለት ነው። በዓሉ ከተሰወረ ከመንፈቅ ቆይታ በኋላ በኢትዮጵያ መጽሐፍት ድርጅት ውስጥ በአርታኢነት ይሰራ የነበረው አስፋው ወደ ሌላ አሳታሚ በሹመት ተዛወረ። በኩራዝ አሳታሚ ድርጅት ውስጥ የምክትል ስራ አስኪያጅነትን ቦታ። ይህ ደግሞ ለምን ተሾመ የሚል ጥያቄ አስነሳ። እኔ እንዳነበብኩትና ራሱኑ ጠይቄው እንደነገረኝ አስፋው በ60ዎቹ መጨረሻ በገንዘብ ሚኒስቴር ውስጥ ቋሚ ተጠሪ ሆኖ ሲሰራ ቆይቶ አንድ ቀን ብቃት የለህም የሚል ይዘት ያለው ደብዳቤ ተጽፎለት ከስራው ተባረረ። ከዚህ በኋላ ለ6 ወራት ያህል የትም አልተቀጠረም። መንግስት እንዲቀጠር ፈቃዱን አልሰጠም። ከ6 ወራት በኋላ ግን ተፈቀደለትና የግል በሆነው በኢትዮጵያ መጽሐፍ ድርጅት ተቀጠረ። ከበዓሉ ጋር ያላቸው ወዳጅነት እየጠበቀ መምጣት የጀመረውም አስፋው በአርታኢነት ስሙን ማስመዝገብ ከጀመረ በኋላ ነው። የበዓሉ ልብ ወለዶች አዳዲሶቹም ሆኑ ነባሮቹ በዚህ አሳታሚ በኩል ለሕዝብ ይቀርቡ ነበር። አስፋው እኔ እዛ ከገባሁ በኋላ እንደ ሳህለሥላሴ ብርሃነ ማርያም ያሉ ደራሲያን ሁሉ ስራቸውን ይዘው እንዲመጡ አድርጌ ነበር። ከዚያ ለቅቄ ወደ ኩራዝ ስገባ ቀደም ሲል እሰራበት የነበረው የድርጅቱ ሰራተኞች በእኔ ቅሬታ አድሮባቸው ነበር። ደንበኞቻችንን ለማስኮብለል ተግቶ ሲሰራ ነበር ተብሎ ስሜ መብጠልጠል ቀጠለ። ሆኖም ሹመቱ ከበዓሉ መያዝና መጥፋት ጋር የተያያዘ አይደለም። እሱ ደውሎ ወይም ከቤቱ አውጥቶ ጠላቶቹ እጅ እንዲገባ በማድረጉ ነው የተሾመው የተባለው መረጃ መሰረት የለውም ይላል። ሹመቱ ቀደም ሲል የተጀመረ እየተንከባለለ ሄዶ ከወቅቱ ጋር የገጠመ እንጂ። ሲያብራራው በተለያየ ጊዜና አኳኋን ከ1973 ዓ.ም ጀምሮ አያሌ ሰዎች ኩራዝ አሳታሚ ድርጅት እንዲገባ ሊያግባቡኝ ሞክረው ነበር። ከነዚህ መካከል በዓሉ ግርማ አንዱ ነበር። ብዙ ከተባባልን በኋላ ለሱም መልሴ አሉታዊ ስለነበረ በልቶ እኔ እንኳ ኤዲተሬ ኩራዝ እንዲኖርልኝ ብዬ ነበር። ከዚህ በኋላ የኢትዮጵያ መጽሐፍት ድርጅት ውስጥ ስራዬን አላሳትምም አለኝ። ይሁንና ኩራዝ አንድ የኪነ ጥበብ መጽሔት ለማሳተም ወስኖ ስለነበር ለመጽሔቱ የጽሑፍ አስተዋጽኦ ሊያደርጉ ይችላሉ የሚላቸው ሰዎች ዝርዝር ውስጥ የእኔም ስም ገባ። በመጽሔቱ ጉዳይ ደጋግመን እየተገናኘን ከመነጋገራችን የተነሳ በወቅቱ የነበረው የኩራዝ ዋና ስራ አስኪያጅ አቶ ተስፋዬ አያሌው ለስነ ጽሑፍ እድገት የነበረውን ቅን አመለካከት አመንኩበት። ስለዚህ በስነ ጽሑፍ እድገት ተቆርቋሪ ከሆንክ ፈረሱም ይኸው ሜዳውም ይኸው የሚል ከባድ ፈተና challenge ደቀነብኝና ረታኝ። በወቅቱ ለእኔ ውሳኔው ከባድ ነበር። ከምንም ጋር ምንም ግንኙነት የለውም ይላል አስፋው። ሹመቱ ከምንም ነገር ምንም ግንኙነት የለውም ብሎ ለሚጠይቀው ሁሉ ቢመልስም አበራ ለማ ግን ተድበስብሶ የታለፈ እውነት አለ በማለት በዓሉ ግርማን የበሉ ጅቦች በሚለውና በተለያዩ መጽሔቶች ላይ ለመታተምና በየድረ ገጹ ላይም ለመነበብ በበቃ ሰፋ ያለ መጣጥፉ አስፋው ዳምጤን ከተወንጃዮች አንዱ አድርገዋል። አስፋው የበዓሉን መጨረሻ በተመለከተ የሚሰጠውንም ምላሽ ሐሰት ነው እያለ እግር በእግር እየተከታተለ ምላሹን ያስነብባል። አበራ በአስፋው መልሶች እጅጉን ተቆጥቶ ወዳጄ ነው ጓዴ ነው እያልክ የምትመጻደቅበትን ሰው ከሴት ፍቅረኛው ቤት አምሽቶ ሲወጣ እንደተገናኘው አይነት አድርገህ በመግለጽ ጭካኔህን በሰላ ቢላዋ በዓሉ ግርማ ላይ ዳግም መፈጸምህን ያሳያል ይለዋል። የተባለችዋን ሴት በሚመለከት ከአስፋው ዳምጤ ጋር በተወያየን ጊዜ እኔ እዚህ አካባቢ ሴት ወዳጅ እንደነበረው በሚዲያ መግለጽ የጀመርኩት ባለቤቱ አልማዝ በሌላ መጽሔት ላይ ድርጊቱን በተመለከተ መረጃ ስትሰጥ ወዳጅ እንደነበረችው የሚጠቁም አገላለጽ ስትጠቀም በማንበቤ ነው ብሎኝ ነበር። ጉዳዩ እጅጉን አስፈላጊ ነበርና የተባለውን መጽሔት ፍለጋ ቀጠልኩ። መጽሔቱን ፍለጋ በየአሮጌ መጽሔት ተራ ማሰስ ጀመርኩ። በቀላሉ አልተገኘም። ቆይቶ ግን አዲስ አበባ ዩኒቨርሲቲ ውስጥ አገኘሁት። መጽሔቱ Ethiopian Review ተብሎ የሚጠራ ሲሆን በሁለት ቋንቋዎች ነበር ለአንባቢ የሚቀርበው፣ በአማርኛና በእንግሊዝኛ። መጽሔቱ አልማዝ አበራን ለጥያቄ ጋብዞ የሚከተለውን መረጃ ሰጠ። እንዲህ ይላል ሲጀምር፣ ቀይ ወፍራም ዳሽ ሚኒስቴር ሰራተኛ ከቢሮ መውጫ በኋላ ቤቷ ውስጥ ውስኪ ትቸረችር ነበር። መቼም ጋዜጠኛ፣ ነጋዴና ባለስልጣን መውደድ ከባድ ነው። የኔ ባል ግን ከቤት ውጪ ሌላ ሲወዱ ቤታቸውን እንደሚዘነጉ አይነት ባሎች አይደለም። ያ ቀን በዓሉ አስፋው ከተባለ ጓደኛው ጋር አብሮ ውስኪ ሲጠጡ ቆየና እሱ ወደ ቤቱ ሲገባ ባለቤቴ ግን እንደወጣ ቀረ ትላለች አልማዝ። አስፋው እንደሚነግረን በዓሉ ከዚች ሴት ጋር ወዳጅነት መመስረቱ የታወቀ ነበር። የሴቲቱን ማንነት ለመናገር አስፋው ፈቃደኛ ባይሆንም ስራዬ ብዬ ማንነቷን ፍለጋ አንዳንድ መረጃዎችን በመጎርጎር ተጋሁበት። እናም አወቅኳት። ታየች ነው ስሟ። ይህች ታየች እሸቱ የተባለችዋን ሴት ለማግኘት ሙከራ አድርጌ ነበር። ታየች ግን ከ1994 በኋላ አልታየችም፣ አርፋለች። ፎቶዋን እንዳየሁት ቀይ ነች፣ ደርባባ። አልማዝ Ethiopian Review መጽሔት ላይ የገለጸቻት አይነት ሴት ናት። በዓሉ ግርማና ጓደኞቹ አዘውትረው ያመሹበት የነበረው መዲና ግሮሰሪ አካባቢ ነበር ቤቷ። ጸሐፊ ሆና ሰርታለች። በኢትዮጵያ ብሔራዊ ቲያትር ቤት ውስጥ የሚስጥር ግምጃ ቤት ጠባቂ ሆና ማገልግላለች። ደርግ በዓሉን ከገባበት ቦታ አወጣዋለሁ ብሎ አፈላላጊ ኮሚቴ ባዋቀረ ጊዜ የደህንነት ኮሚቴው የት የገባ ይመስላችኋል የሚል ጥያቄ ካቀረበላቸው ጥቂት ሰዎች መካከልም አንዷ ናት። መጀመሪያ አልማዝን፣ ቀጥሎ ታየችን፣ ቀጥሎ አስፋውን። ፍለጋው ቀጥሏል። ፎቶግራፉ በየአቅጣጫው ተበትኗል ከተባለ በኋላ ከዕለታት አንድ ቀን አንዲት ሴት በቢሮዬ ስልክ ደወለችና አቶ አስፋው በዓሉን አግኝቼዋለሁ ደህና ነው ብላ ስልኩን ዘጋችው። ድምፁ የእሷ ይመስለኛል። ምናልባት ደህንነቶች ስታስጨንቃቸው ለአንድ አፍታ እሱን አሳይተዋት ይሆናል፣ ወይም አስገድደው እንዲህ በይው ብለዋትም ይሆናል። ምናልባትም የሆነ የደህንነት ሰው በእሷ ድምፅ አስመስሎ ተናግሮም ይሆናል። ግራ የገባ ነገር ነው። ከዚያ በኋላ ከእሷ ጋር አልተገናኘንም ይላል አስፋው። አስፋውና በዓሉ ያን ቀን የተገናኙት ማታ 3 ሰዓት ገደማ ነው። ሁሌም በሚያዘወትሩበት ግሮሰሪ ሄደች። በዕለቱ በበዓሉ ገጽታ ላይ የተለየ ነገር እንዳልነበረ፣ ሁለቱም ወደ ቤታቸው ለመግባት መንፈሳቸው አዘንብሎ ስለነበር ከተኩል ሰዓት በላይ እንዳልቆዩ ይታወሰዋል። ፍቱን መጽሔት እንዲህ ብሎ ጠይቆት ነበር። አልማዝ በዓሉ የማታ ማታ ወደ ቤት ይመለሳል ብዬ እስከ እኩለ ሌሊት ድረስ ብጠብቅም የውሃ ሽታ እንደሆነ ቀረ። ቢቸግረኝ አስፋው ቤት ደወልኩ። ሚስቱ ስልኩን አነሳች። አስፋው ቤት ገብተዋል ስል ጠየቅኳት። አዎን ገብተዋል አለችኝ። ይሄኔ ግራ በመጋባት ባሌን ከቤት ጠርቶ ወስዶት የት ጥሎት ነው እሱ ተቤት የገባው እያልኩ አፋጠጥኳት። ቀጥዬም እስኪ አቅርቢልኝና ላናግረው ስላት የገባ መስሎ ነበር እንጂ አልገባም ብላ የመጀመሪያ ቃሏን አጠፈችብኝ። የስልክ ንግግራችንም በዚሁ ተቋጨ ብለዋል። እውነት ነው? አስፋው ዳምጤ የጉዳይ እውነትነት የሌለውና ስልክ የደወለችው በማግስቱ ወደ ቢሮ እንጂ ወደ መኖሪያ ቤቱ እንዳልሆነ፣ ከባለቤቱ ጋርም በዚህ ጉዳይ ብቻ ሳይሆን በሌላ ጉዳይም ተደዋውሎ እንደማያውቁ ጽፏል። እኔም እንደተረዳሁት ይህን በተመለከተ አንድ የተፋለሰ መረጃ ይታየኛል። አልማዝ አስፋውን ባሌን የት ወሰድከው ብላ የጠየቀችው የዕለት ዕለት ነበር ወይስ በማግስቱ? አስፋው ጋር የተደወለውስ በቤት ስልካቸው ነው ወይስ በማግስቱ በቢሮአቸው ስልክ? ይህም የተምታታ ሆኖ አግኝቼዋለሁ። የተምታታ ማለቴ በከሳሽና በተከሳሽ መካከል የተገኙ መረጃዎች ተዛንፈው በማንበብ አይደለም። ከዚህ ቀደም እፎይታ ጋዜጣ ላይ 1989 አልማዝ አስፋው ጋር ደወልኩ ያለችው በዓሉ በተሰወረ ማግስት ነበር። እየቆየ ሲመጣ ግን መረጃው የተቀየረ መሰለ። በእርግጥ እንደዚህ አይነት የዝንጋኤ ነገር በሐዘን ብዛት፣ በእድሜ መግፋትና በሕመም አማካኝነት በሰው ልጅ ላይ እንደሚከሰት ሳይታለም የተፈታ ሐቅ ነው። በአንድ ወቅት በአልማዝ አበራና በአስፋው መካከል ስለተፈጠረው የጠብ እሳትና በውስጥ የተፈጠረውን ንትርክ ለማጥራት ስለሚያሟግታቸው ሐሳብ ለስብሐት ገብረ እግዚአብሔር አንስቼበት የሚከተለውን መልስ ሰጠኝ። ይኸውልህ፣ አልማዝን እኔ ሳውቃት በዓሉም ሲነግረን ከቆንጅናዋ እኩል ብልህ ናት። አሁን አስፋውን እየከሰሰች ያለችውን አልማዝ እኔ አላውቃትም። ብልህነቷን ቀንሳም አይመስለኝም። ከጀርባዋ ሌላ ሰው አለ፣ እንደ ልቡ ወደ ፈቀደው አቅጣጫ የሚዘውራት። አስበው እስኪ፣ ደርግ ይሉኝታ የሚያጠቃው መንግስት ሆኖ ነው አስፋውን የሚጠቀመው። በዓሉ መች ተደበቃቸው? ነበረ እኮ፣ እናገኘው ነበር። ሳይፈራ ይዝናና ነበረ። ባይታይ ባይዝናና ቢደበቅ ኖሮስ የትም ቢገባ አመልጣቸውም። ይሁን እሺ፣ ደርግ ይሉኝታ አጥቅቶት እባክህን አስፋው በዓሉን ይዘህልኝና ብሎ ቢያዘውስ ኖሮ እምቢ ልልልህ ነው? እምቢ በማለቱስ በዓሉን ከመያዝ ያድነዋል? እኔ ብሆን ኖሮ የእኔ እምቢ ማለት እሱን ነፃ እንደማወጣው ስለማውቅ ልቤ እያዘነ እኔም እሱም ከምንሞት አሳልፌ መስጠት አይቀርም ነበር። ማዕረጉ በዛብህም ተመሳሳይ የሆነ ምላሽ ሰጥቶኝ ነበር። በዓሉ ከአስፋው ዳምጤ ጋር አምሽተው ምናምን የሚል ነገር አንብቤያለሁ። መንግስት በዓሉ የት እንደሚውል አጥቶት ነው ወይ በዓሉን ይዘህልኝና የሚለው? አይሆንም። ይህን የሚለው አበራ ለማ ምን እንደነካው አላውቅም። ጎበዝ ልጅ ነበር። አሁን ግን የተባለ የተባለ ነገር ነው ይዞ የመጣው። ይኸው ልብ በል፣ ሁለት ሰዎች አብረው ቢራ ይጠጣሉ። ማክሰኞም ሐሙስም አብረው ይጠጣሉ። ሐሙስ ዕለት ግን እንደ አጋጣሚ አብረው ጠጥተው ሲለያዩ ድንገት አንድ ነገር happen ቢያደርግ ከሱ ጋር አብረው ስለጠጡ እሱ ነው ለሆነው ነገር ኃላፊነት መውሰድ ያለበት ይባላል? ልክ አይደለም። ከሱ ጋር አብሮ ስላመሸ ከሚጠረጠሩ ሰዎች አንዱ ይሁን ልትል ትችላለህ። ይህንን በትልቅ ጥያቄ ማስቀመጥ ይቻል ይሆናል። ግን ትክክለኛ ማስረጃ እስከሌለ ድረስ እርግጠኛ ሆነህ መደምደም ልክ አይደለም ይላል። አልማዝ ፍርድ ቤት ቀርባ አስፋው ዳምጤ ይጠየቅልኝ ባለችው መሰረት መንግስት አስፋውን ጠርቶ ቃሉን ተቀብሎ ነበር። ስንፈልግህ እንጠራሃለን ብሎ ማሰናበተው። ለዚህም ይመስላል በሕግ ፊት ከምኑም ነፃ የሆንኩ ዜጋ ነኝ፣ ከታወቁት ሁለት ወንጃዮች ሌላ የማውቀው ሌላ የለም፣ የሚጠረጥር ቢኖር መብቱ ነው የሚል ምላሽ የሰጠው። እነዚህ ሁለት የሚላቸው ወንጃዮቹም አልማዝ አበራና አበራ ለማ ናቸው። ቀደም ሲል እንደተገለጸውና እንደ ስብሐት ገብረ እግዚአብሔር ጥርጣሬ አልማዝ አበራን ለጥርጣሬ የዳረጋት አበራ ነው። አበራ ደግሞ አስፋውን በበዓሉ መገደል አማካኝቶ ስሙን በክፉ ቢያነሳሳውም ቀድሞውንም ቢሆን አበራ አስፋው ላይ ስር የሰደደ ጥላቻ ነበረው። ጥላቻው ጎልቶ የወጣው ደግሞ ሁለቱም በኢትዮጵያ ደራሲያን ማህበር አስፈጻሚ በነበሩበት ጊዜ እንደሆነ ይታወቃል። በተለይ አዲስ ዘመን ጋዜጣ በወቅቱ ተፈጥሮ የነበረውን የአመራሮቹን አተካራ ግምት ውስጥ አስገብቶ አስፋው ዳምጤን አምርሮ በጠየቀ ጊዜ በደርግ የመጨረሻዎቹ ዓመታት ለምን በጊዜያዊ ጸሐፊነት ብቻ ለዓመታት እንዳገለገለና ወደ ዋና ጸሐፊነት እንዳላደገ ጠይቆታል። አስፋውን በወቅቱ የማህበሩ ሊቀመንበር የነበረው ደበበ ሰይፉ በተደጋጋሚ የእሱንም ሆነ የሌላውን የኮሚቴ አባል ጸሐፊ ተደርጎ ይመረጥለት ዘንድ ለሚመለከተው የመንግስት አካል በደብዳቤ ቢጠይቅም መንግስት ግን የቀረቡለትን እጩዎች በተደጋጋሚ ጥሎ በመጨረሻ ለስርዓቱ ቅርብ የነበረውን አበራ ለማን በጸሐፊነት እንደሾመ ጠቁሟል። ይህም በአዲስ ዘመን ጋዜጣ የኢደማ ገጽታ ከትናንት እስከ ዛሬ በሚል ርዕስ ታትሟል። ወቅቱ 1986 ዓ.ም ሲሆን በዚህ ጊዜ እንዲህ አይነቱን መረጃ መስጠት እገሌ ደርጎች የወዱት የነበረ ሰው ነው የሚል ፍቺ ስላለው ኢህአዴግ የተባለውን ሰው በአይነ ቁራኛ እንደሚከታተለው ግልጽ ነውና ለመጠቃቃት ለመበቃቀል በር የሚከፍት አጋጣሚ ነበር። እኔ በበኩሌ ከዚህ ቃለ መጠይቅ በፊት አበራ አንድም ቦታ ስለ በዓሉ መሰወር ወይም መገደል ተቆርቁሮ ሲጽፍ አላጋጠመኝም። ይህ ቃለ ምልልስ ማለትም አስፋው ስለ አበራ የደርግ ሰውነት ከተናገረ በኋላ ግን በበዓሉ አስታኮ መጣጥፎችን ይጽፍና ገለጻ ይሰጥ ገባ። በተቃራኒው ደግሞ እንደ ክፍሉ ታደሰ ያሉ የኢህአፓ አመራሮች ደግሞ በደርግ ዘመን በአበራ ለማ ሰበብ አብዮታዊ እርምጃ ስለተወሰደባቸው ወጣቶች ከመጻፍ አልቦዘነም። ሌላው በአበራ ለማና በአንዳንድ ሰዎች ሲወነጀል የሚሰማው ሙሉጌታ ሉሌ ነው። እንደኔ ንባብ የሙሉጌታ ስም ከባሉ አጠፋፍ ጋር ተያይዞ መወራት የጀመረው የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች የተሰኘው መጽሐፍ ከታተመ በኋላ ነው። መጽሐፉ ውስጥ ጓድ ቁጥር 53 የሚል ኮድ የተሰጠው አንድ ከፍተኛ የደርግ ባለስልጣን ሙሉጌታ በዓሉን አሳልፎ ለመስጠት የይሁዳን ሚና እንደተጫወተ በሚመስል ሁኔታ ስሙን አሳንሶ ያቀርበዋል። ገነት አየለ ጓድ ቁጥር 53ን ስለ በዓሉ አጠፋፍ በጠየቀችው ጊዜ ለበዓሉ ቅርብ የሆኑና ጓደኞቹን ጭምር አሳመኑና ሁሉም በየተራ መንግስቱ ጋር የሄዱ አሉታዊ የሆኑ ነገሮችን እንዲነግሩት ተደርጎ በዓሉን የማጥፋቱ ሴራ ተቀነባበረ ይላታል። አያይዞም ለበዓሉ ቅርብ የሆነና ከረጅም ጊዜ ጀምሮ የሚያውቀው ሙሉጌታ ሉሌ ለደህንነት ይሰራል። ይህንን ሰው ሊቀመንበሩ ይፈልጉታልና እንዲመጣ ብሎ ሽመልስ ማዘንጊያ ደወለልኝ። የበዓሉን ቦታ ይመኝ እንደነበር አውቃለሁ። መልእክቱ ሲደርሰው እኔ ዘንድ መጣና ለምን እንደጠሩኝ ታውቃለህ ወይ አለኝ። እንደማላውቅ ነገርኩትና ሄደ። በኋላ ከመንግስቱ ጋር ረጅም ቆይታ ማድረጉንና ምሳ ሁሉ አብሮ እንደበላ ሰማሁ። ከዚያ ሲመለስ አሁንም በእኔ በኩል አለፈና ስለ በዓሉ ሊያነጋግሩኝ ነው የጠሩኝ አለኝ። ታዲያ ለእኔ ለምን ትነግረኛለህ? ሂድና ለሱ ንገረው አልኩት። በማግስቱ ወደ ማታ በዓሉን የደህንነት ሰዎች ይዘውት እንደሄዱ ከቤተሰቡ ሰማሁ ይላል። ይህ የጓድ ቁጥር 53 የምስክርነት ቃል ነው። ሙሉጌታ ሉሌ ደግሞ ስለ ጓድ ቁጥር 53 ሲጽፍ በዘመኑ ማስታወቂያ ሚኒስቴር አካባቢ የነበሩት ዶክተር ፈለቀ ገብረ ጊዮርጊስና ሻለቃ ግርማ ይልማ ሊሆኑ እንደማይችሉ ከባህሪያቸው በመነሳት ፍርድ ይሰጥና ሁለቱም እንዲህ አይነት ቃል ካፋቸው ማይወጣ አይነት ሰዎች እንደሆኑ ይገልጽና የተጠቀሰው ግለሰብ የወያኔ የአእምሮ ፍጡር ነው በማለት መረጃውን ያጣጥለዋል። ሙሉጌታ ጓድ ቁጥር 53ን የወያኔ የአእምሮ ፍጡር ነው ለማለት የደፈረው መጽሐፉ የኢህአዴግ ድርጅት እንደሆነ በሚነገርለት ሜጋ አሳታሚ አማካይነት ለመታተም በመብቃቱ፣ ባለስልጣናቱ እስር ቤት ሆነው እርስ በርስ የሚካሰሱበት መዝገብ ስለሆነ ኢህአዴግ እንዲዘጋጅ ያደረገው ሰነድ አድርጎ በመቁጠር ነው። የእሱን ስም ጠቅሶ የተጻፈው ነገርም ሆን ተብሎ ነፃ ፕሬስን ለመጉዳት በወቅቱ ጦቢያ መጽሔትን ያዘጋጅ ስለነበረ ቃለ መጠይቁ የተደረገው ግን ሙሉጌታ ሀገር ከወጣ ከተሰደደ በኋላ ነው። የተሰነዘረ እንደሆነ አድርጎ መልስ ሰጥቷል። እንዲህ ብሎ ከፕሬዝዳንት መንግስቱ ኃይለ ማርያም ጋር ረጅም ጊዜ ስለ በዓሉ ግርማ እንደተወያየውና ምሳም አብረን እንደበላን የቀረበውን በምን ቋንቋ ላስተባብለው እንደምችል ይቸግረኛል። የሚሻለው አለማስተባበሉ ነው። ከመጀመሪያ አንስቶ እስከ መጨረሻ ድረስ ውሸትና ውሸት የሆነን ነገር ማስተባበል አይመችም ይላል ሙሉጌታ ሉሌ። የኮሎኔል መንግስቱ ኃይለማርያም ትዝታዎች ተከታዩ ክፍል በወጣ ጊዜም ጓድ መንግስቱ ሙሉጌታን አግኝተው ምሳ በልተው በበዓሉ ላይ ዶልተው የሚለውን አገላለጽ በጽኑ ተቃውመዋል። ውሸት ነው፣ ከየት እንዴት ተገናኝተን የሚል ጥያቄ አንስተዋል። ወያኔዎቹ ዞር ብሎ አላዩትም እንጂ እሱ ያችን አጥፍቶ መጥፋትን ጻጽፎ አንድ ቦታ ይሰጡኛል ብሎ ነበር ተስፋ ያደረገው። በእኛ ጊዜ ምን ተበደለ? ምን የጎደለበት ነገር አለ? የኢሰፓ አባል አደረግነው፣ ሾም ነው። በየውጭ ሀገሩ ሲሄድ አብሮኝ ካልተጓዝኩ እያለ ጫማ ሲልስ የነበረ ሰው ዛሬ እሱ እኔን ይሰድባል። በውጭ ሀገር ጉብኝት ሳደርግ አልፎ አልፎ ሲፈቀድለት ይከተላል እንጂ ከዛ ውጪ ከኔ ጋር ቆይታ አድርጎ ወይም ከኔ ተገናኝቶ ምሳ የሚበላበት ሁኔታ ጨርሶ አልነበረም ብለዋል። ሙሉጌታም ብቻውን ሆኖ ጓድ መንግስቱን አግኝቶ እንደማያውቅ፣ በሶማሊያ መንግስት ወረራ ጊዜ ከበዓሉ ጋር በመሆን በየምሽቱ እሳቸውን አግኝተው ለመገናኛ ብዙሃን የሚሆነውን ጥሬ ዜናና መግለጫ ይቀበሉ እንደነበር፣ ለእሳቸው ይቀርቡ የነበሩ ጽሑፎች፣ የ interview መልሶች ወይም ከውጭ ሀገር መሪዎች ጋር የሚነጋገሩባቸውን አበይት ዓለም አቀፍ ነጥቦች ላይ ጽሑፍ አሰናድቶ በአለቆቹ አማካኝነት ይደርሳቸው እንደነበር ይገልጽና ስለዚህ ከፕሬዝዳንት መንግስቱ ጋር አንዳችም አይነት የግል ግንኙነት አልነበረንም በማለት ወቀሳውን ያስተባብላል። አበራ ለማ ግን የገነት አየለን ብርቱ የጠያቂነት መንፈስ አድንቆ የጓድ ቁጥር 53ን ምላሽ አብራርቶ በዓሉን ለጅብ ካስበሉ ጅቦች መካከል አንዱ ልክ አስፋው ዳምጤን እንደሚወነጅለው ሁሉ ሙሉጌታ ሉሌ መሆኑን ጽፏል። አበራ በባልደረባነት ለዓመታት ያገለገለበትን የማስታወቂያ መርሃ ብሔር ሚኒስቴር ጓዳ ጎድጓዳን ፈትሾ ሙሉጌታ በበዓሉ ላይ ነገር በመጎንጎን እንቅልፍ ያጣ እንደነበር አስፍሯል። በዓሉ ከጀማሪ ጋዜጠኛነት እስከ ቋሚ ተጠሪነት የኃላፊነት እርከን የዘለቀው አልጋ በአልጋ በሆነ መንገድ አልነበረም። ከግራና ቀኙ ጋር እየተላተመ፣ እየተቧጨቀ፣ እየተቆራቆዘ ወዘተ ነው የኖረው ይለናል። በወቅቱ አብረዋቸው ይሰሩ የነበሩ ሰዎች እንደነገሩኝ በዓሉና ሙሉጌታ አብረው ቢውሉም ቢያመሹም ከሚያግባባቸው ነገር ይልቅ የማስማማቸው ነገር ይበዛ ነበር። አሰፋ ጫቦ በጻፈልኝ ማስታወሻ ላይ ደግሞ የሚከተለውን ሐሳብ አግኝቻለሁ። ስለ በዓሉ አሟሟት ወይም አገዳደል ሙሉጌታ ሉሌ ነው ያስገደለው ወይም እጁ አለበት ተብሎ በተለይም በሁለት ግለሰቦች የተጻፉ ቢያንስ ድረ ገጾች ላይ አንብቤያለሁ። ግለሰቦቹ ጋዜጠኞች የነበሩ ይመስለኛል። ምናልባትም ሙሉጌታ አለቃቸው ሳይሆን አይቀርም። ምናልባትም የሥራ ውጣ ውረድም አስተዋጽኦ አድርጎ ሊሆን ይችላል። መንግስቱ ኃይለማርያም ለዚህ ለግድያ ያዘጋጀው የተፈተነና ተመክሮም ያለው የራሱ ስለነበረው አፋኝ፣ ገዳይ፣ አራጅ ቡድን እጥረት ኖሮት ሙሉጌታን ፍለጋ ይሄዳል ብዬ አላምንም። በሌላ በኩልም ይህ የመንግስቱን ተጠያቂነት የሚያቃልልና ለግድያው የውጭ ተባባሪ እጅ ነበረው የሚል አላስፈላጊ አንድምታ ይፈጥራል። መንግስቱ ሰው መግደል ይበጃል የሚያሰኝ የአእምሮ ህመም ያለበት ሰው ነው። በተለይም በትምህርት ይበልጡኛል የሚላቸውንና ተኛ፣ ተነስ መቅጣት የማይችላቸውን ጭዳ ማድረግ የህመሙ ተልእኮ ነው። ለዚህ በጥቂቱ መጥቀስ የምችለው አብዮቱን አብዮት ያሰኙ ዕውቅ የነበሩ የተማሩ የገጠር መሬት አዋጅ፣ የመማክርት ሸንጎ፣ የኢኮኖሚ ፕላን፣ የእድገት በህብረት ዘመቻ ሐሳብ አመንጭ፣ ደርግ ሊታወቅ የቻለበትን መግለጫዎች አዘጋጅ የነበሩትን ሻለቃ ሞገስ ወልደ ሚካኤልን፣ ሻምበል ሲሳይ ሀብቴን፣ ሻለቃ ኪሮስ አለማየሁን፣ የመቶ አለቃ አለማየሁ ኃይሌንና የመቶ አለቃ ገበያው ተመስገንን መጥቀስ ይቻላል። በዓሉ ግርማ ከነዚህ የሚጋራቸው ባህሪያት የተማረ፣ የሚሰራውን የሚያውቅ፣ በራሱ የሚተማመን መሆኑ ነበር ብሏል። ግልጽ ሊሆን ይገባዋል ብዬ ማምነው ነገር አበራ ሙሉጌታን ለመወንጀል መነሻ ሐሳብ ያገኘው በሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች መጽሐፍ ላይ የተጠቀሰው መረጃ ነው። መረጃው አበራ ለማ አልፈጠረውም። አበራ ሙሉጌታ ቃታ ስቦ በዓሉን ተኩሶ ገደለው ሳይሆን በዓሉን ለመወንጀል በተደረገው ርብርብ ላይ ጓድ መንግስቱ ለበዓሉ የነበራቸው አክብሮት ላቅ ያለ እንደነበር ይነገራልና ሹመቱ ላይ የነበሩና ጓድ መንግስቱ ለበዓሉ ርኅራኄ ሊያሳድሩ እንደሚችሉ የገመቱ በመጽሐፉ ተሰድበናል ብለው የሚያምኑ ባለስልጣናት ነገ ለመዶለት መሳሪያ ካረጓቸው ሰዎች አንዱ ሙሉጌታን ነው የሚለው። ሙሉጌታ ደግሞ የበዓሉን የቋሚ ተጠሪነት ቦታ ይሰጡኛል ብሎ በማመን ለሴራው ተባባሪ ሆኗል ይላል። በእርግጥ ጓድ ቁጥር 53 ብቻ ሳይሆኑ ጓድ መንግስቱና ተስፋዬ ወልደስላሴ በበዓሉ ላይ እርምጃ ለመውሰድ ከስራውም ከስልጣኑም እንዲነሳ የስራ ባልደረቦቹና ወዳጆቹም ጭምር ተባባሪ መሆናቸውን ገልጸዋል። ጉዳዩ ብዙ አወዛግቧል። ቀደም ሲል እንደተጠቀሰው በዓሉ ከሙያ ባልደረቦቹ ጋር እየተላተመ፣ እየተቧጨቀ፣ እየተቆራቆዘ ነው የስልጣን እርከኑን ያሳደገው። እነዚህ በጠላትነት የተፈረጁት የሙያ ባልደረቦች የተባሉትን ሰዎች ስም ለመጀመሪያ ጊዜ ያነበብኩት በሞልቬር መጽሐፍ ነው። ሞልቬር Black Lions በተባለ መጽሐፍ ላይ ፀሐይ ደባልቀው፣ እምሩ ወርቁ፣ ገዳሙ አብርሃና ጎሹ ሞገስ ቀንደኛ ጠላቶቹ እንደነበሩ የጠቀሰ ሲሆን እነዚህ ሶስት ጋዜጠኞች አብዮታዊ እርምጃ እንዲወሰድበት ሁኔታዎችን ያመቻቹ ይዶልቱ እንደነበርም ገልጿል። በተጨማሪም ፀሐዬ የአዲስ አበባ የኢሰፓኮ ተጠሪ፣ እምሩ የኢጫት አባል፣ ገዳሙ ደግሞ ለሻቢያ በስውር ይሰራ እንደነበረ የሚጠረጠር፣ ጎሹ ደግሞ የሳንሱር ሰራተኛ ነበር። በዓሉም በፖለቲካ ርዕዮተ ዓለም መለያየት ምክንያት ሊያጠፉት ይፈልጉ እንደነበር ተጨባጭ መረጃ ስለደረሰው በሌላ መንገድ መጥቶ ቀደማቸው። በየቀይ ኮከብ ጥሪ ላይ የተናገረውም ይህንኑ ነው። የአይጥና የድመት ጨዋታቸው። እስካሁን ስማቸው የተጠቀሱት ሰዎች በዓሉ ላይ ክስ በመደራረብ የሚታወቁ፣ እንዲጠቃ የሚመኙ፣ ከአለቃው ከሻለቃ ግርማ ይልማ ጀርባ ሆነው ነገር የሚጎነጉኑ፣ አለቃው ግን የእነሱን ክስ ባለመቀበል ችላ ይላቸው ነበር በማለት በሞልቬርና ባበራ በሌሎችም ወቀሳ የሚደርስባቸው ግለሰቦች ሲሆኑ የገዳይነት ሚና ተጫውተዋል ከሚባሉት ወገኖች ደግሞ ኮሎኔል ተስፋዬ ወልደስላሴ፣ ጓድ መንግስቱ ኃይለማርያምና ሻዕቢያዎች ናቸው። በገነት አየለ መጽሐፍ ውስጥ ለኮሎኔል ተስፋዬ ወልደስላሴ ቀርበው ከነበሩ ጥያቄዎች መካከል አንዱ የበዓሉ አጠፋፍ ሁናቴ ነበር። ተስፋዬም በዓሉ በኦሮማይ ሰበብ ጓድ መንግስቱ ጥርስ ውስጥ እንደገባ እሱ ጋር መጥቶ እንደነበር፣ እሱም ከጓድ መንግስቱ ጋር የነበረውን ልዩነት ለማጥበብና የቀደመ ወዳጅነታቸው እንዲመለስ የበኩሉን አስተዋጽኦ እንዳደረገ፣ የአማላጅነት ሚናውን እንዲጫወት ለሻለቃ መንግስቱ ገመቹ ከአደራ ጋር መመሪያ እንዳስተላለፈ፣ በሌላ ጊዜ መንግስቱ ገመቹን ጉዳዩን የት አደረስከው ብሎ ሲጠይቀው ጓድ መንግስቱን አስረድቻቸዋለሁ፣ ግን እንዴት እንደሆነ እንጃ መለስም አላሉ የሚል ምላሽ እንዳገኘ፣ አዝማሚያው መልካም ሲሆን ነገሩን በጽሞና አስረዳቸው ማለቱን ከገለጸ በኋላ ስላጠፋፉ ደግሞ የሚከተለውን ይናገራል። በዓሉ መቼም በዚህ በመጽሐፉ ብቻ ሳይሆን በሌላ በሌላም ከኛ ጋር በመስራቱም ሁሉ ብዙ ሰዎች ጠምደውታል። የሥራ ባልደረቦቹም ቅርበት በመፍጠሩ ጥላቻ አላቸው። ቆይቶ ጠፋ የሚል ነገር ከደህንነቱ ከአንደኛው ቅርንጫፍ ተሰማ። እስቲ በየቀበሌዎቹም ፈልጉ ተባለ። ምክንያቱም ቀበሌዎች አንዳንዴ የሚፈልጉትን ሰው አንድ ቦታ ያስቀራሉ። ያ ሰውዬ ተፈልጎ ሲደረስበት ደግሞ ወደ ሌላ ቀበሌ ያዘዋውራሉ። እንደዚህ እያሉ የሚያደርጉት ነገር አላቸው። ፈልጉት ብለን በጽሁፍ ሁሉ አስተላለፍን። ከዚህ ውጪ በእኛ መስሪያ ቤት በኩል የምናውቀው ነገር የለም። የትና እንዴት እንደወደቀ ለማወቅ ባደረግኩት ሙከራ ምንም እንኳን ከዚህ ቀደም ያላገኘኋቸው በርካታ መረጃዎች ባገኘም ያገኘሁት ነገር አላጠግብህ አለኝና መጽሐፍ ውስጥ ተጠቅሰዋል ተሸንቁጠዋልም የተባሉትን ሰዎች ፍለጋ ማደን ጀመርኩ። አንድ ስሜን ባትገልጽ እመርጣለሁ ያለኝ ከብዙ ደጅ ጥናት በኋላ ኦሮማይን በሚመለከት የሚያውቀውን ያህል ሊነግረኝ ዝግጁ የሆነ በደርግ ዘመን የርዕዮተ ዓለም መምሪያ ቢሮ ባልደረባ የነበረ ግለሰብ ደርግ ከወደቀና ለብዙ ዓመታት ታስሮ ከተፈታ በኋላ እንደ መሰሎቹ እሱም እጁን ከፖለቲካ ላይ ቢያነሳም ስለ ጥልቅ አዋቂነቱ፣ ስለ ብቻነት ወዳድነቱ፣ ስለ ተጠራጣሪነቱና ስራውን በጥንቃቄ የሚሰራ ስለመሆኑ በብዙ ተነግሮኛልና ባዶ እጄን እንዳልመለስ ፈራ ተባ እያልኩ ነበር የቀረብኩት። ከ2-3 ቀናት ምልልስ በኋላ ግን በጥቂት ቃላት ከዚህ ቀደም ሰምቻቸው በማላውቃቸው መረጃዎች የመረጃ ቋቴን ይሞላው ጀመር። ኦሮማይ እየታተመ እንደሆነ የርዕዮተ ዓለም ቢሮ መረጃ ደረሰውና የኩራዝ አሳታሚ የቦርድ አባል ለነበረው ደበበ ሰይፉ ተነገረው። ደበበም ለኩራዝ ስራ አስኪያጅ ደውሎ እኛ ሳናውቀው ገምግመን ሳናሳልፈው እንዴት ይታተማል ብሎ ቁጣውን ሰነዘረ። ስራ አስኪያጁም ኦሮማይ ወደ አርቲስቲክ ማተሚያ ድርጅት የገባው ሊተየብ እንጂ ሊታተም እንዳልሆነ ተናገረ። ያኔ እንዲህ እንደዛሬው አልነበረም። ማተሚያ ድርጅቶች በእጅ የጻፍከውን ይተይቡልሃል፣ የፊደል ለቀማ ስራም ያከናውኑልሃል። ኦሮማይ ዳግም ቦርዱ እጅ ገባ። በዓሉም ቦርዱ ሊያየው እንደፈለገ ገብቶታል። እናም እኛ ሳናየው ኃላፊነታችንን ሳንወጣ ያለው ደበበ እንደሆነ ያውቅ ነበርና ረቂቅ ድርሰቱ እሱ እጅ እንዲገባ ጥቆማ ሰጠ። ቦርዱ አየው፣ ታተመ። ከታተመ በኋላ ነገር ተመዘዘ። ስናየው በፍጹም በስራው ደስ ሊለን አልቻለም። በአብዮቱና በአብዮተኞቹ ላይ አፊዟል። የደህንነት ኃይላችን ምንኛ ደካማ እንደሆነ ጽፏል። አንዳንድ የደርግ ባለስልጣናትን አለቅጥ ከፍ ከፍ አድርጓል። ሆኖም ልክ አይደለም፣ በአስቸኳይ ይሰብሰብ ተባለ። ጓድ መንግስቱ ትእዛዝ ሰጡ። ርዕዮተ ዓለም መምሪያው ኃላፊነቱን ወሰደ። መሳለቂያ ሊያደርገን ነው አልንና ኮሚቴ አዋቀርንና በምን ምክንያት እንዲህ ያለው ስህተት ውስጥ በዓሉም አሳታሚ ድርጅቱም ሊገቡ እንደቻሉ ማማከር መመካከር ያዝን። ደበበ ሰይፉን ጠራነው፣ አነጋገርነው። ስለ መጽሐፉ ያለህን አመለካከትና ቦርዱ ስላደረገው አስተዋጽኦ ንገረን አልነው። ፈትፍቶ አስረዳን። በዓሉ የርዕዮተ ዓለም ቀርነት አለበት አለን። ሶሻሊዝምን አልተረዳውም ወይም አልተቀበለውም ማለቱ ነው። ትልቅ ቦታ ላይ የተቀመጠ ቋሚ ተጠሪ ተደርጎ የተሾመ ሰው ሶሻሊዝም ካልገባው ምኑን አብሮን ሰራ? ቅር አለን። በዓሉ በባህሪው ተጋፋጭ አይደለም። ፈጽሞ ሰውን የመጉዳት አዝማሚያም አይታይበትም። አይፈራም፣ አይለማመጥም። መጽሐፉ በአስቸኳይ ይሰብሰብ ሲባል እንኳን ለምን ብሎ አልጠየቀም፣ አልተደናገጠም። ማለት የፈለግኩት ነገር አልገባቸውም። መጽሐፉ አብዮቱን አንኳስስም ሀገሪቷንም አዋርድም አለ እንጂ አልተደናገጠም አለኝ። በአካል ተገናኝታችሁ ታውቃላችሁ? ከሱ ጋርስ የማትረሳው ትውስታ አለህ አልኩት። አልፎ አልፎ አዎ። በዓሉ እኮ ሰውን ለመጉዳት አይንቀሳቀስም። ላመነበት ነገርም ይሉኝታ አያውቅም። ሕይወትን አጥብቆ ይወዳል። ደግሞ መዝናናት እንደሚወድ ሰው አይደለም የሚሰራው። በስራው ጠንቃቃ ነው። እኔም ጠፋ ተሰወረ ሲባል ምን ተሰማህ? ምን ሆነ ብለህ ገመትክ ብዬ ጠየቅኩት። እንዲህ መለሰልኝ። እውነቱን ለመናገር ጠፋ ሲባል አመለጠ ማለት ነው ብዬ ነበር ያሰብኩት። ብዙ ሰዎች ስለሱ በደንብ ማውቁሉ ይመስላቸዋል። እኔ ማውቀው መጀመሪያ አካባቢ የተወሰኑ እርምጃዎችን ነው። እኛ ነን መጽሐፉን እንዲሰበሰብ ያደረግነው። ከፍቶናል፣ እውነት ነው፣ ተከፍተንበታል። በቃ እና ከሀገር የወጣ እንጂ በደህንነት እጅ ወደቀ ብዬ አላመንኩም። እዚህ ከስራ ተባሯል። ቤተሰቡን ደግሞ ማኖር አለበት። ስለዚህ የተሻለ ኑሮ ለማግኘት ወደ አንድ ቦታ የሄደ ነበር የመሰለኝ ብሎኛል። ምንም እንኳን በዓሉ ኦሮማይ ላይ የመጨረሻ እርምት ካረገ በኋላ መልሶ ለነሱ መስጠትና እነሱ ደግሞ የተደረገውን ማስተካከያ አይተው ይሁንታቸው ተረጋግጦ ረቂቁ ለርዕዮተ ዓለም ቢሮ መላክ የነበረበት ቢሆንም በጥድፊያ ወደ ማተሚያ ቤት ተልኮ ነበር። ግን አለኝ አንዱ የቦርድ አባል፣ እኛ ባሰብነው መንገድ ታርሞ ቢመጣ ሕይወቱን ልናተርፍለት አንችልም ነበር። እኛ ያየነው አንዱን ብሔር ዝቅ ሌላውን ከፍ የማድረግ ነገር እንዳይታይበት ነበር። የመሃል አገር ሰዎች እንዲህ ናቸው፣ የአስመራ ሴቶች እንዲህ ናቸው ምናምን የሚሉ አገላለጾች እንዲወጡ ፈልገን ነበር። የመሃል አገር ሰዎች እንዲህ ናቸው፣ የአስመራ ሴቶች እንዲህ ናቸው ምናምን የሚሉ አገላለጾች እንዲወጡ ፈልገን ነበር።
ነግረነዋልም ብሎኛል። ሌላኛው በወቅቱ የቦርድ አባል የነበረው ዶክተር ኃይሉ አርአያ ደግሞ የመጽሐፉን የተወሰነ ክፍል እንዲያወጣ ነገርነው። እኛ በማናውቀው መንገድ መጽሐፉ ታትሞ በገበያ ላይ ዋለ። በደርግ ጽሕፈት ቤት አካባቢ የነበሩ ሰዎች በሁኔታው ደስተኞች አልነበሩም። እኛንም ከስራ አባረሩን ይላል። ከመታተሙ ቀደም ብሎ ደበበ ሰይፉ የመጽሐፉ ረቂቅ በእጁ ገብቶ አንብቦ እንደጨረሰ በበዓሉ ቢሮ ከበዓሉ ጋር በመጽሐፉ ዙሪያ ተወያይተዋል። ደበበ መጽሐፉን በሚመለከት ያቀረበው አንድ ሐሳብ ግን በዓሉን እጅጉን አስቆጥቶት እንደነበር አስፋው ዳምጤ ይናገራል። ደበበ በዓሉን የመጽሐፉ አብይ ገጸ ባህሪ ወታደር መሆን አለበት፣ ቀይረው፣ ለዚህ ደግሞ የተመቸ ድባብና ቀደም ሲል የተፈጠረ ኮሎኔል ታሪኩ ወልዳይ የተባለ ገጸ ባህሪ አለ፣ በዚህ መንገድ አርመህ አምጣ ይለዋል። በዓሉ በዚህ ምዘና ደስተኛ ሳይሆን ቀረ። ይህን አላደርገውም፣ ሌላ አዲስ መዋቅር እንድሰራ እየገፋፋኝ ነው። እኔ ጋዜጠኛው በጦር ሜዳ ስለሚያጋጥመው ተግዳሮት እንጂ ወታደሩ ስለሚያደርገው ተጋድሎ ማሳየት ግቤ አይደለም። ይህን ተወው፣ ልቦለዴን በዚህ መልክ አፍርሼ እንደ አዲስ አልገነባም ይለዋል። ሌላ አስተያየት ካለህ ብሎ ጠየቀ በዓሉ። ሌላ የለኝም አለ ደበበ። በዚህ ተለያዩ። በኋላ ከዳኛቸው ወርቁ ጋር ሆነ መጽሐፉን በሚመለከት የተወያዩት፣ ተግባብተውም የሰሩት። ደበበ ግን ለሶሻሊዝም ርዕዮተ ዓለምና ርዕዮተ ዓለሙ ለሚተዋወቅበት ሰርቶ አደር ጋዜጣ ቀናኢ ስለነበር ቀናኢነቱንም የብርሃን ፍቅር ብሎ በሰየመው መድበሉ ውስጥ በስሙ ሰየማት ብሎ ገልጾ ስለነበር ጓድ መንግስቱ ኃይለማርያም በየአደባባዩ ይናገሯቸው ከነበሩ አንዳንድ ንግግሮች የእሱ እጅ አለበት ተብሎም ይወራ ስለነበር ከደርግ ርዕዮተ ዓለም ቢሮ ጋርም የሰመረ ወዳጅነት ስለነበረው ቦርዱ ከተቋቋመበት ዓላማ ውጪ የሚቀርቡላቸው ረቂቅ ድርሰቶች technical የሆነውን ጉዳይ ብቻ ሳይሆን በፖለቲካ መነጽር ይቃኛቸው ነበር ይላል ስለሺ አንዳርጌ። መጽሐፉ ከተሰበሰበ በኋላ ደበበ ሰይፉና የድርጅቱ ምክትል ሥራ አስኪያጅ ስለሺ አንዳርጌ ወደ ኢሰፓኮ ማዕከላዊ ኮሚቴ ተጠርተው ጥያቄ ቀርቦላቸው ለኮሚቴው ስለሰጡት መረጃ በዓሉ ሰምቶ ነበር። ከተሰብሳቢዎች ከማዕከላዊ ኮሚቴ አባላት አንዱ ደበበና አንዳንድ የኮሚቴው አባላት ስላቀረቡት የቃል ሪፖርት ተነግሮት ነበርና በዓሉ እጅጉን ተከፍቶና ቅስሙ ተሰብሮ ነበር። ከስራ ከታገደ በኋላም ኦሮማይ የተለየ ትርጓሜ እንዲሰጠውና ጓድ መንግስቱ ያላሰቡትን እንዲያስቡ የገፋፏቸው ሁለት ሰዎች ናቸው። እነሱም ሽመልስ ማዘንጊያና ደበበ ሰይፉ ይል ነበር አሉ። አልማዝ አበራ ስም አልጠራም እንጂ ደራሲዎች ናቸው መንግስቱ ኃይለ ማርያምን ጠምዝዘው እዚህ ውስጥ የከተቱት ብላ የሰጠችው ቃልም እንደ ዘበት የሚታይ አይደለም። ደበበ ሰይፉ ኦሮማይ ከመታተሙና ከታተመ በኋላ በመጽሐፉ ላይ አሉታዊ አመለካከት እንደነበረው በወቅቱ የኩራዝ አሳታሚ ድርጅት ምክትል ስራ አስኪያጅ የነበረው ስለሺ አንዳርጌ በተደጋጋሚ ይናገራል፣ ጽፎታልም። ደበበ ሰይፉ እነ ሽመልስ ማዘንጊያ ፊት ቀርቦ ኦሮማይ የሶሻሊዝም ቀርነት አለበት ስለማለቱ ራሱ ደበበ ላስፋው ዳምጤም ነግሮታል። እንዴት ተረዳኸው መጽሐፉን ሲሉኝ እንዴት እንደገባኝ ነገርኳቸው ብሏል። ደበበ ቀርነት አለበት ብሎ የገለጸው እንደኛ ትሁት አስተያየት በዓሉ በፊያሜታ በኩል የኤርትራ ችግር በፍቅር እንጂ በጦርነት እንደማይሳካ በቃልም በተግባርም ስላሳየ ይመስለኛል። ፊያሜታ በራሷ ፍቃድ የቀይ ኮከብ ዘመቻ አባል እንደሆነች አርጋ ታስባለች። ለአንድነት፣ ለሰላም ተቆርቋሪ ሆና ተስላለች። በወቅቱ አሜሪካውያን ከጦርነት ይልቅ ፍቅር ነው ሰውን የሚገዛው ብሎ ያምኑ ነበር። ይህ ደግሞ በሶሻሊስቶች ዘንድ ተፈላጊ አልነበረም ብሎኛል። በወቅቱ የድርጅቱ አርታኢ የነበረው ወንድሙ ነጋሽ ደግሞ ደበበ ኦሮማይ ላይ የነበረው ትልቁ ቅሬታ በሕይወት ያለ ሰው እንዴት ገጸ ባህሪ ይሆናል? በዓሉ ጓድ መንግስቱን ገጸ ባህሪ አድርጎ ስሏቸዋል። ስማቸውንም መለወጥ አለበት ወይም ከመጽሐፍ ውስጥ ማስወጣት ይኖርበታል። በሕይወት እያሉ እንዴት ገጸ ባህሪ ይሆናሉ የሚል ጥያቄ ማንሳቱን ይህንንም እንዲያስተካክል ለራሱ መናገሩን፣ የቦርዱ አባላትም ይህንን ካላስተካከለ በስተቀር መጽሐፉን ለህትመት እንዳይልኩት ማስጠንቀቂያ ሰጥቶ እንደነበር ራሱ ነግሮኛል ብሎኛል። እርግጥ ነው ለነሽመልስ ማዘንጊያ በዓሉ ሶሻሊዝም ላይ ያለው አመለካከት እየገባቸው የመጣ ይመስላል። በልብ ወለዱ ብቻ ሳይሆን በአካልም አግኝቶ ነግሯቸው አስደንግጧቸውም ነበር ይባላል። ኦሮማይ ላይም እንዲህ ተጽፏል። ሱስሎቭ ወታደራዊ ካድሬዎችን ያነጋግር ነበር። መጥቶ ሰላምታ ከሰጠኝ በኋላ ጦርነቱ እንዴት ነበር አለኝ። ስለታም ቆንጆ ፊቱ የባሰውን ተስሏል። ቀጠለና የጦሩ ሞራል ማለቴ ነው አለኝ። ጥሩ ነው አልኩት። ታምረኛ ሰራዊት እያበበ ነው። ለዓለም ጭቁኖች ትግል ከፍተኛ አስተዋጽኦ የሚያደርግ ታላቅ ቀይ ሰራዊት ይሆናል። ናቅፋ ምንም አይደለችም። ትግላችን ከናቅፋ ባሻገር ነው። ሺህ ናቅፋዎች ወደፊት ይጠብቁናል እና የምናካሂደው ፕሮፓጋንዳና ቅስቀሳ መቀየስ ያለበት ከዚህ አኳያ ነው በማለት ነገረኝ። ጓድ፣ እኔ አንድ ናቅፋ ካሁኑ በቅቶኛል አልኩት። ያየሁትን አይቻለሁ፣ ይበቃል። ዳግመኛ የጦርነትን አሰቃቂና አስቀያሚ ገጾች ላለማየት ቆርጫለሁ ይላል ኦሮማይ። ከላይ የተጠቀሰው ምልልስ ሱስሎቭ በመባል በሚታወቀው የሺጥላ ማስረሻና በጸጋዬ ኃይለ ማርያም እንደተደረገ ተገልጾ ኦሮማይ ላይ ቢሰፍርም ይህ የጸጋዬ አመለካከት የበዓሉም ጭምር እንደነበር ያነበቡት ይናገራሉ። ተሾመ ብርሃኑ በዓሉ ኦሮማይን ከመጻፉ በፊት የሶሻሊዝምን ስርዓት የሚያብጠለጥሉ መጻሕፍትን ማንበቡን እንደሚያውቅና እሱ ከኖረውና ካሳለፈው ሕይወት የተገናዘበ መስሎ እንደሚሰማው ነግሮኛል። The New Class የሚል መጽሐፍም አስነብቦኛል። መጽሐፉ ጂላስ በተባለ ዕውቅ ገጣሚና አብዮተኛ የተጻፈ ሲሆን ጸሐፊው ቀደም ሲል በአፍቃሪ ሶሻሊስትነቱ ተወዳጅ የነበረ፣ በሞንቴኔግሮ የተወለደ፣ በዚህ ፖለቲካዊ አቋሙ የተንገላታ፣ በየጊዜው እየታሰረ የተፈታ፣ የቲቶ የቅርብ ወዳጅ ሆኖ የሠራ፣ በዩጎዝላቪያ ውስጥ እስከ ምክትል ፕሬዝዳንትነት ሹመት የዘለቀ፣ በኮሚኒዝም ውስጥ ያሉ ርዕዮቶችንና አተገባበሮችን በጥልቀት የዳሰሰ፣ በታሰረለት በተገረፈለትና በተወነጀለበት ፓርቲ ውስጥ ያሉ ጉድለቶችን በማወቁ በራስ ተነሳሽነት ከማዕከላዊ አባልነት አፈንግጦ የወጣ፣ ስልጣኑንም የለቀቀ፣ ስርዓቱንም በድፍረት የተቸ፣ በዚህ ውሳኔው ቤተሰቡ በሶሻሊስቶች በትር የተመቱ፣ ከቤታቸው የተፈናቀሉ፣ በየሄደበት ደህንነቶች እየተከታተሉ ያስቸገሩት፣ በሱ ሰበብ ሚስቱ ጾታዊ ጥቃት የደረሰባት፣ ይህ ሁሉ ሆኖ ግን እሱ ከአቋም ማፈግፈግ ያልታየበት፣ ስርዓቱን ተቃውሞ አሜሪካ ሀገር ለሚታተም አንድ መጽሔት አንድ መጣጥፉን በማስነበቡ 3 ዓመት የታሰረ፣ በኋላም The New Class ን ጽፎ የኮሙኒዝም ስርዓት በማብቃት ላይ መሆኑን የተናዘዘና በዚህም መጽሐፉ ሰበብ 7 ዓመት የተፈረደበት ነው። በዓሉ ግርማም ይህንን ደራሲ ጠንቅቆ ያውቀዋል፣ አንብቦታልም። ስሙንም ኦሮማይ ላይ አንስቶታል። ሀገር ታውቀኛለህ አውቅሃለሁ፣ ጀርባዬን እከክልኝ አክልሃለሁ በሚል መርህ ተጠራርተው በተሰበሰቡ ሰዎች አትመራም። እንደዚህ አይነት ሰዎች በስልጣን አካባቢ እየበዙ ከሄዱ አድህሮት መከተሉ አይቀርም። ሚላን ጅላስ እንዳለው አዲስ መደብ እንዳይፈጠር ያሰጋል ይላል አንዱ ገጸ ባህሪ። የሶሻሊዝም ስርዓት ሀገሪቱን ወደ ተሻለ ደረጃ ማሸጋገር እንዳልቻለ የተረዳው ይመስላል። ሽንጡን ገትሮ የተከራከረለት አብዮት እጸድቅ ብሎ ቢያዝለው ተንጠልጥሎ ያስቸግረው ይመስላል። እንደ ቋሚ ተጠሪነቱ የስርዓቱን ሰዎች በቅርብ መመልከት መቻሉ አብዮቱ የታለመለት ግብ እንዳይመታ የተዘጋጀ መንፈስ በጥቂቶች ላይ እንደሚስተዋል የተገነዘበና ይህም ተስፋ ያስቆረጠው ይመስላል። ያየሁትን አይቻለሁ፣ ይበቃል ሲልም ተደምጧል። ኦሮማይ በዓሉ ከሶሻሊዝም ጋር፣ ከስርዓቱ ሰዎች ጋር፣ ከደርግ አመለካከት ጋር ፍቺ ለመፈጸም የወሰነበት ደብዳቤ መሆኑን፣ ከስርዓቱ ጋር ሊቀደው ያዘጋጀው 80 መሆኑን ለማስረገጥ ከመጽሐፉ ብዙ ገጾች ተጠቅሰውበታል። እንደኔ እምነት ደበበ በኦሮማይ ላይ የከፋ አስተያየት የሰነዘረው አንድም ራሱን ነፃ ለማውጣት፣ አንተ ባለህበት ቦርድ ውስጥ እንዴት ይሄ ሊከሰት ቻለ እንዳይባል፣ አንድም በኋለኛው ጊዜ በበዓሉ ላይ የደረሰው በደል ይፈጸማል ብሎ ባለመገመቱ፣ ማለት ከስራ የሚታገድና እሱ ላይ የበረታ እርምጃ የሚወሰድ ስላልመሰለው፣ አንድም ርዕዮተ ዓለሙን የታደገ መስሎት፣ ማለት በደርግ ስርዓት ፓርቲውን በማንቆለጳጰስ ፓርቲው ለጭቁን ህዝቦች የመጣ እንደሆነ በመግለጽ እንደ ጸጋዬ ገብረ መድኅንና እንደ አያልነህ ሙላቱ ደበበ ሰይፉም በርካታ ኪናዊ ለዛቸው ያልተሟጠጠ አይረሴ ግጥሞችን ይጽፍ ስለነበረ ይመስለኛል። ምክንያቱም ኦሮማይ ታትሞ በመውጣቱ መንግስት በቦርዱ አባላት ላይ አይኑን አጉረጥርጧል፣ ከቦታቸውም አንስቷቸዋል። ኦሮማይ በልባችን የተተከለ የድርሰት ሐውልት ለበዓሉም መታሰቢያ ሆኖታል። በነገራችን ላይ ኢትዮጵያውያን ኦሮማይን በሚወዱት ልክ አብዛኛው ኤርትራውያንም ልብ ወለዱን ይወዱታል የሚል መረጃ ደርሶኛል። በእንግሊዝኛ ቋንቋ ለመተርጎም የበቃ መጽሐፍ ለመሆንም በቅቷል። በትግርኛ ተተርጉሞ እየተነበበ ነው አስመራ ውስጥ። እንደነሱ እምነት ከኤርትራ ተሰደው የመጡ እዚህ ሀገር የትምህርት ዕድል ያገኙ ወጣቶች እንደሚናገሩት ኦሮማይ ሚዛን ላይ የተቀመጠ ልብ ወለድ ነው። ወደ የትም አያጋድልም። የነበረ ነገር ነው የከተበው። ለህዝቡ ነው የታመነው። ውሸትም የለውም። በዓሉ ግርማም ስለዚህ ጉዳይ ተጠይቆ ነበር። የእኛን የደህንነት አባላት አፈዘዝካቸው፣ ሻዕቢያ መንግስት አፍንጫ ስር ሆና ብዙ ተአምር ስትሰራ ነው ያሳየህን ሲሉት፣ እሱም እንደ ደራሲ ልብ ወለዱ ሁለት በኩል ሚዛን ላይ ስለተቀመጡ ተፋላሚዎች ነው መተረክ ያለበት። አንዱን ለንቋሳ ሌላውን አንበሳ ካደረግኩ ግጥሚያው እኩል አይመጣም። ያልተመጣጠነ ትግል ደግሞ ልብን ሰቅዞ የሚይዝ ግጭት አይወልድም። ስለዚህ ደርግን አተልቆ ሻዕቢያን ማሳነስ ፕሮፓጋንዳ እንጂ ልብ ወለድ አይሆንም። እነሱም ተራ ወይም ትንሽ ቢሆኑ ኖሮ የቀይ ኮከብ ዘመቻ ታዲያ ለምን ተከናወነ? መንግስት ለ3 ወራት ያህል መቀመጫውን አስመራ ማድረጉ ለምንድን ነው? ጠንካራና ገናና ቢሆኑ አይደል? የሚል ምላሽ ሰጥቶ ነበር። ሱስሎቭ ማን ነው? አንዳንድ የፖለቲካ ተንታኞች ሱስሎቭን የሶቪየቱ ማኪያቬሊ ይሉታል። ሶቪየት ህብረት ውስጥ ስልጣን ላይ ከወጡ መሪዎች በስተጀርባ የሱስሎቭ ኃያል ክንድ አለ። ስርዓቱ የሚከተለው ርዕዮተ ዓለም እንዴት መቀጠል እንዳለበት ትንታኔ የሚሰጥ፣ የአብዮት ባቡር ሐዲዱን እንዳይስት ቀደም ብሎ የማስጠንቀቂያ ደወል የሚያሰማ የፖለቲካ ልሂቅ ነው። በፈታኝና ውሽንፍር በበዛባቸው የፖለቲካ የአየር ንብረቶች ውስጥ ሱስሎቭ ቁልፍ የሆነ ሚና ይጫወታል። በመካከላቸው የሚነሳውን የፖለቲካ ልዩነት ያስታርቃል፣ ማዕበላቸውን ይገስጻል፣ የተጋረደባቸውን ጭጋግ ይገፋል። ለ6 አስርት ዓመታት ያህል ሶቪየት ህብረት የት ነው ያለኸው ብላ የምትፈልገው፣ ልትሾመው የምትመርጠው አይነት ሰው ነበር። ያም ሆኖ በሜዳሊያ የተጥለቀለቀ ተሸላሚ አልነበረም። ቀለል ያለ ኩሩ፣ ጽዱ ለባሽ ነበር ሱስሎቭ። ሱስሎቭ የደርግ መንግስት የቀይ ኮከብ ዘመቻ ባወጀበት ዓመት አካባቢ ነው በ80ኛ ዓመቱ ከዚህ ዓለም በሞት የተለየው። ሱስሎቭ ግን በትክክል ኦሮማይ ውስጥ ገጸ ባህሪ ተደርጎ የተሳለውን የሺጥላ ማስረሻን ይገልጸዋል። ኦሮማይ ውስጥ እንደምናነበው ርዕዮተ ዓለሙን ተንትኖ በማስረዳት በኩል የሺጥላ የተመሰከረለት ሰው ነው። ውሎውም፣ ንባቡም፣ ንግግሩም የሶሻሊዝምን ርዕዮተ ዓለም በህብረተሰብ ውስጥ እንዴት እናስርጽ ነው። ለርዕዮተ ዓለሙ ግድ አለው ሲባል እንደሰማነው ደግሞ ኦሮማይ ውስጥ የምናነበውና የሱስሎቭ ባህሪ ያለው የሺጥላ ማስረሻ ማለት ሽመልስ ማዘንጊያ ነው። ግሮስማን ስለ ስታሊዝም ስርዓት በሚያትተው በወቅቱ በስታሊን ዘመን የተደረገውን ጦርነት በመቃወሙ ልክ እንደ ኦሮማይ Life and Fate ብሎ በሰየመው ልብ ወለዱ የፈጠራ ገጸ ባህሪያት ብቻ ሳይሆን የሚታወቁ ስመጥር ባለስልጣናትን፣ ሳይንቲስቶችንና የጦር አለቆችን በመጠቀሙ ሱስሎቭ በዚህ ታሪካዊና ፖለቲካዊ ልቦለድ ክፉኛ ተናዶ ለሩሲያ አብዮት አደገኛ ከመሆኑ የተነሳ ለሚቀጥሉት ቢያንስ ለ200 ወይም ለ300 ዓመታት ያህል ስራህ የህትመት ብርሃን አያየው ብሎት ነበር። በኬጂቢ ሰላዮች አማካኝነትም ረቂቅ ድርሰቶቹና ማስታወሻዎቹ ሁሉ በቁጥጥር ስር ውለውበታል። ይህ እንደ በዓሉ ግርማ በድርሰቱ ሰበብ አሳሩን እንዲበላ የተፈረደበት የሩሲያ ዕውቅ ደራሲ በጦርነቱ ሰበብ የተጎዳውና ኑሮ የተምታታበትን ሰላማዊ ሕዝብ አበሳውን ቁልጭ አድርጎ ቢያስቀምጥም ስታሊን የሚመራት ሶቪየት ውጥንቅጧ እየወጣ እንደሆነ በየገጸ ባህሪያቱ አንደበት ቢነግረንም የሶቪየት ሕዝብ ግን የመጽሐፉን አንዲት ገጽም ቢሆን ገልጾ እንዳያነብ በሱስሎቭ አማካኝነት እገዳ ተጣለበት። ደራሲውም መጽሐፉን ነፃ ያወጡለት ዘንድ በመጽሐፉ ዙሪያም ካርታያን እንጂ ከኬጂቢ ተወካዮች ጋር መነጋገር እንደማይፈቅድ ቢናገርም ምኞቱ ሳይሳካ ልቦለዱ ሳይታተም ይችን ዓለም በሞት ተሰናበታት። በሞተ ከ16 ዓመታት በኋላ ሚካኤል ጎርባቾቭ ሩሲያን ሲመራት መጽሐፉ ከሳንሱር ነፃ ወጣ። በቅርበት ሱስሎቭንና ሽመልስ ማዘንጊያን የሚያውቋቸው ተመሳሳይነት አላቸው የሚሉት አምነን እንድንቀበል የምንገደደው ሱስሎቭ በ Life and Fate፣ ሽመልስ ማዘንጊያ ደግሞ በኦሮማይ ላይ የወሰዷቸውን እርምጃዎች አነጻጽረን ስናነብ ነው። በዓሉ ግርማ ሽመልስን በሱስሎቭ ሲመስለው መጽሐፉ ከወጣ በኋላ የመጀመሪያው ጉርምርምታ ከየት አካባቢ እንደሚሰማ ገምቶ ተንብዮ ነበር ልበል።